ሰላም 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 አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV YouTube ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው YouTube ቻናላችን ነው። Back again family ቤተሰብ፣ ቻናላችን like and share፣ subscribe እያደረጋችሁ support አድርጉን፣ ተደራሽነታችን ሰፋ እንዲል። As you know guys፣ ዛሬ በተለይ ደግሞ የእንግሊዝ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብር ተካሂደዋል። በዚህ ጨዋታ እንግዲህ ቶትንሃም አርሰናልን አስተናግዶ 1-0 በሆነ ውጤት ተሸንፏል። Family፣ በዚህ ጨዋታ እንግዲህ በተለይ አርሰናል ካለው ወቅታዊ የተጫዋቾች ቁልፍ ቁልፍ የሆኑ የተጫዋቾች ጉዳት እንዲሁም ደግሞ ከባለፈው ከብራይተን ጋር በምንጫወትበት ሰዓት በነበረው የዴክለን ራይስ ቀይ መታየት፣ የ suspension መደረጉ ያን ተጨምሮ ቁልፍ ቁልፍ የሚባሉ የአርሰናል የ midfielder ሞተሮች፣ defensive እና attacking midfielder ኦች ማርቲን ኦዴጋርድ and ዴክላን ራይስ ሁለቶች በጨዋታው አለመሰለፋቸውን ተከትሎ በርከት ያሉ ዜናዎች ሲነገሩ ነበር። በዚህም እንግዲህ የቶትንሃም ሜዳ ከመሆኑ መጠን እንዲሁም ደግሞ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ most intense የሆኑ እና እጅግ በጣም አደገኛ የሆኑ ደርቢዎች ውስጥ ግንባር ቀደሙ የ North London derby ነው፣ አርሰናል ከቶትንሃም ጋር። ስለዚህ ታሪካዊ ባላንጣ ናቸው። እነሱ በእነሱ በጣም ከፍተኛ የሆነ ፍትጊያ አለ። አንደኛው በአንደኛው ወቅታዊ ብቃት እንኳን ወይም የወቅታዊ season ኣዊ ብቃት ደካማ ቢሆንም የደርቢ ጨዋታ ከሆነ ግን እጅ እንደማይሰጡ ላለፉት ዓመታት አይተናል። በዛሬው ጨዋታ አርሰናል እንግዲህ back to back ለ3 ዓመታት በተከታታይ በቶትንሃም ሜዳ በማሸነፍ ከ30 ዓመት በላይ ተይዞ የነበረውን ታሪክ እንደገና ደግሞታል ማለት ነው። በዚህ ጨዋታ እንግዲህ ቅድም እንደተናገርኩት በርከት ያሉ ግምቶች ይነገሩ ነበር። በተለይም ደግሞ እድሉ የተሰጠው ቶትንሃም ያሸንፋል ተብሎ ነበር። ቢሆንም ግን እጅግ well discipline በሆነ ብልጠት በተሞላበት መንገድ አርሴናል ቶትንሃምን ለማሸነፍ ችሏል። እንግዲህ በዚህ ጨዋታ አይታችሁ ከሆነ ይሄ በአንድ position የሚጫወት ተጫዋች አሁን ላይ በአሁን ባለው በ modern football theory እንደማይሰራ እያየነ ተመልክተናል። አሁን ሊያንድሮ ትሮሳርድ ተሰልፎበት የነበረውን እነ ቲምበር ተሰልፎበት፣ ቲምበር በቀኝም በግራም መሀል ላይ ማሰለፍ የምትችሉት፣ how solid ዩሪያን ቲምበር፣ absolutely magic። እኔ በዚህ ጨዋታ እንግዲህ በተለይ ደግሞ በከፍተኛ ጉዳት ተመልሶ የመጣ ተጫዋች ነው ዩሪያን ቲምበር። Pre-season ም ላይ 90 minute ተሰልፎ የተጫወተ አይደለም። ይሄ season ከተጀመረ በኋላ 90 ደቂቃ ተሰልፎ የተጫወተ አይደለም። ግን how በጣም resilience ኡ በጣም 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 የሚደንቅ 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 ተጫዋች ነው። እኔ እንዳውም አሽሊ ኮልን ነው ያስታወሰኝ። ይሄ ወኔነቱ፣ አልጠቃም ባይነቱ፣ how defensive, how he's solid, absolutely magnificent እና I'm very happy to him። በጣም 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 ደስ ካለኝ ከዛ ጨዋታ ላይ ደስ ካሉኝ ጨዋታዎች አንዱ እሱ ነው። ሌላው ነገር ጆርጂኒዮ እንግዲህ እንደምናውቀው እድሜው ገፋ ያለ ተጫዋች ነው። 90 ደቂቃ ያልተሳለ፣ በተለይ ደግሞ season ኡ ከጀመረ በኋላ ከጀመረ አንስቶ ጨዋታ የተጫወተ ተጫዋች አይደለም። ግን በአምበል ሆኖ ቡድኑ መርቶ ያደረገው ጨዋታ absolutely good፣ በጣም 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 በጣም። ቶማስ ፓርቴ solid defensive, absolutely magic። ዊሊያምስ ሳሊባ፣ ገብርኤል ማጋሌዥ፣ ቤን ዋይት፣ ቲምበር absolutely magnificent። ራያ፣ ዴቪድ ራያ፣ oh my days, how he is this guy every single moment እንዴት ነው ቡድኑን ይሄ የ backup structure ይሄ calm እንዲሆን የመረጋጋት contribution ኑ ወሳኝ ወሳኝ የሆኑ ጨዋታ እንትኖችን ሙከራዎችን ሲያከሽፍ ሳይ ምናልባትም ሚኬል አርቴታ በራምስዴል ላይ የወሰደው እርምጃ ትክክል መሆኑን የሚያሳይ መሆኑን ምናልባትም እንደ አርሰናል fan ደጋፊ ያየነው ነገር ይሆናል። አርሰናል ይሸነፋል ተብሎ በጣም ቋምጠው የነበሩ አካላቶች ነበሩ።
ግን አርሰናል መብረቃዊ ጥቃት በመፈጸም ቶትናምን 1-0 በማሸነፍ በሰንጠረዥ ሁለተኛ ደረጃ ሲሆን ምናልባትም በጣም intense የሆኑ ይሄ ከአምስት ጨዋታዎች ላይ so far so good እየተወጣው ይገኛል። ሁለተኛ ነገር የባለፈውን ጨዋታ እንግዲህ እንደምታውቁት ከብራይተን ጋር ዳኛው የሰራው ስህተት፣ ከረፍት በኋላ ተጫዋች ወጦብን እንደዛም እኩል ወጥተን አሸንፈን የምንወጣውን ጨዋታ ያው የሚታይ ሀቅ ነው። በተለይ ደግሞ እንደ አርሰናል ደጋፊ ሁኜ ስመለከተው እና የዛሬው ጨዋታ very happy, well discipline, calmness የሞላበት፣ ብልጠት የተሞላበት፣ ሁሉም በየ department ኣቸው contribution ኣቸው ሰፋ ያለ፣ አንደኛው በአንደኛው ለመተጋገዝ ያደረጉት። እንዲያውም ዛሬ ትንሽ ቤን ዋይት ትንሽ ቀዝቀዝ ብሎብኝ ነበረ። የቡካዮ ሳካን ይሄ ምንድነው shine ሆኖ የመውጣት እንትን ደብቆት ያየሁት እሱ ይመስለኛል። ምክንያቱም support ያደረገው ነበር ወደኋላ እየተመለሰ ቢሆንም ግን በአራት ጨዋታ አራት assist አድርጓል ቡካዮ ሳካ። Absolutely fantastic, which is brilliant እና I'm very happy። ቤተሰብ፣ በድጋሚ midweek ላይ አትላንታን እንገጥማለን። እንዲሁም ደግሞ በ weekend ማንቸስተር ሲቲ አርሰናልን ይገጥማል፣ which is another big and big game ነው። Hopefully ዴክላን ራይስ ወደ ጨዋታ ሲመለስ፣ ማርቲን ኦዴጋርድ ምናልባት questionable ነው፣ ሊመለስ ይችላል ተብሎ እየተጠበቀ ይገኛል። ቤተሰብ፣ ቻናላችን like and share፣ subscribe እያደረጋችሁ support አድርጉን። አብሬያችሁ የነበርኩት ግርማ ነኝ። በቀጣይ ፕሮግራም ሀብታሙ አስማማው በርከት ያሉ ዜናዎችን ይዞላችሁ ይቀርባል። እስከዛው ሰላማችሁ ይብዛ። Come on.